እማምላክ ወላዲተ አምላክ ትጠብቅልን። ወንድማችን እቅፍ ድግፍ አድርጋ ትጠብቅ። በወርቅ በዘርፋፋ ቀሚሷ ትሸፍንልን።
አሜን አሜን አሜን። እህት ወንድሞቼ እናንተንም አምላክ በወርቅ በዘርፋፋ ቀሚሷ እቅፍ ድግፍ አድርጋ ትሸፍናችሁ። አሜን። እህት ወንድሞች አሁን ቀጥታ የምንሄደው የስንክሳር ትምህርታችን በዚሁ ተጠናቋል። ስንክሳር ያ ሁሌም የምንማረው ትምህርት ነው። ሁሌም ተማሩት ወንድሞች፣ ሁሌም አለ ቀን በቀን ሁሌም እየተከታተላችሁ ተማሩ። መድኃኔዓለም ብዙ የሚነግረን ብዙ ነገር ይነግረናል። ከኛ ጋር እየተናገረን ያለው በስንክሳር በኩል ነውና እህቶቼ ወንድሞቼ ስንክሳር ለመማር ወገባችሁን ታጥቃችሁ ራሳችሁን አዘጋጁ። ከስንክሳር ብዙ እናተርፋለንና። አሁን ቀጥታ የምንሄደው ወደ እመቤታችን ታምር ይሆናል። ታምሯን ለመስማት ራሳችን እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃሌሉያ ሃሌሉያ ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ሩይ። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋሕድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ሩይ። ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር የተካከሉ ሶስት ለሚሆኑ ብርሃናትን ለፈጠረ ለአብ ለአንድ ልጁም ለሚያጽናን ለመንፈስ ቅዱስም እንስገድ። ሰላም ለማርያም ንግሥት ወአጸድ ዘበአማን ዘኢተገበርዋ ተረክበት አስካለ በረከት። የበረከት ፍሬ ለተገኘላት ተክል ጠባቂዎች ላልጻሩባት ላልደከሙባት የተክል ቦታ ለተባለች ለእመቤታችን ማርያም ሰላምታ ይገባታል። እየወልደ እግዚአብሔር ዘበአማን መጻ ወተሰብአ እምኔሃ ወወለደቶ ወአዳነነ ወሰረየ ለነ ኃጣውኢነ። የእግዚአብሔር የባህሪ ልጁ ወደዚህ ዓለም መጥቶ ከእርሷ ተወልዶ አድኖናል፣ ኃጢአታችንንም አስተስርዮናልና። ረከብኪ ጸጋ ኦ ድንግል እስመ ብዙኃን ተናገሩ ለክብርኪ እስመ ቃለ አብ መጽአ ወተሰብአ እምኔኪ። ድንግል ሆይ የአብ ቃሉ ወልድ ወደዚህ ዓለም መጥቶ ከአንቺ ሰው ስለሆነ ብዙ መምህራን ክብርሽን ተናግረዋልና ጸጋን አገኘሽ። ሃሌሉያ። ንዑ ትነጽሩ ኀበ ዛቲ መርዓት ዘስርጉት እመ በግዕ ወዕፅፍት በዝንቱ ስብሐት ዐቢይ በከመ ይቤ ወልደ ነጎድጓድ ዮሐንስ ድንግል ወንጹሕ ይጸርን ዘይብል እስመ አብርሃት ዛቲ መርዓት ፈድፋደ እምኮከበ ጽባሕ። ንጹሕ ድንግል የሚሆን ዮሐንስ ወልደ ነጎድጓድ ያቺ ሙሽራ ከአጥቢያ ኮከብ ይልቅ አበራች እኮን ብሎ አሰምቶ እንደተናገረ ፈጽማ በርታለችና። ዛቲ ይእቲ ጽዮን ሐዳስ ሀገረ አምላክነ ዘኀደረ ላዕሌሃ ፍሥሐ ኩሎሙ ነቢያት ቅዱሳን። ወኢይምሰሎ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽርዑ ሰሚዖቶ እድ ወአንስት።
ከመ ኢይባኡ ውስተ ግዘት። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህች ቀን ተአምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። የተቀመጣችሁ እህቶቼ ወንድሞቼ ለድንግል ማርያም ለታምሯ ክብር ስንል ብድግ ብለን እንስማ። ታምሪያ ለእግዝእትነ ቅድስት ድንግል በክሌ ማርያም ወላዲተ አምላክ ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምሬ ነው። በአንዲት ሀገር ውስጥ የመነኮሳት ደብር አለ። በዚያም ደብር ውስጥ ግብረ ገብነት የሌለው ከንቱ ነገርን የሚወድ ጥሩ ምግብና መጠጥ በመመገብ መደሰት የሚፈልግ አንድ ሊቅ ነበረ። በዚህ ግብሩ በሁሉ ዘንድ የታወቀ ነበር። ነገር ግን ወደ ቤተ ክርስቲያን በገባ ጊዜ ለእያንዳንዱ ክርስቲያናዊ ምዕመን ማወቅ እንደሚገባ ሁሉ የቅድስት ቤተ ክርስቲያን ስርዓቷንና ሕጓን ይገልጽለታል። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም ይወዳት ነበር። ከካህናት ጋር መተባበር ስለማይፈልግ ሁል ጊዜ ጸሎተ ሰዓታት የሚያደርሰው ለብቻው ነበር። በዚህም ሁኔታ መላ የሕይወት ዘመኑን ፈጸመ። በሞተም ጊዜ መላእክተ ጽልመት ወደ ኩነኔ ቦታ ወሰዱት። ከአንድ ቀን በኋላም ለቤተ ክርስቲያኑ አገልጋይ ለዲያቆኑ በመንፈቀ ሌሊት ተገለጸና በስሙ ጠራው። ያም ዲያቆን የቃል ጥሪ ድምፅ በሰማ ጊዜ ፈራና ከዚያ ሸሽቶ ወደ ሌላ ቦታ ሄደ። ዳግመኛም እንደ ቀድሞ በጠራው ጊዜ በፍርሃት ላይ ፍርሃት ተጨመረበት። ከዚያ በኋላ ግን ልቡን አስጨክኖ ወደ መኝታ ቦታ ሄደ። ከዚያም ዳግመኛ ተገለጸለት። እሱ ግን ፊቱን አማትቦ ተኛ። በሦስተኛውም ጊዜ በጠራው ጊዜ ስለምን አልሰማኸኝም አለው። የቤተ ክርስቲያኑም አገልጋይ የእሱ መሆኑን ካረጋገጠ በኋላ እስከ ዛሬ እንደምን አለ ሲል ጠየቀው። አዎን እስከ ዛሬ አለው፣ ነገር ግን እስካሁን ኑሮዬ በኩነኔ ውስጥ በእስር ቤት ነበርኩ። በዚህም የግዞት ቤት ስኖር አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን መጥታ ጎበኘችኝና በዚያኑ ጊዜ አዳነችኝ አለው። እነሆ አሁን ደስታ ባለበት ገነት እኖራለሁ። ስለዚህ አንተ የቤተ ክርስቲያን አገልጋይ ሆይ አባቶች ካህናት የከበረች ማህበራዊ ጸሎታችን እንዳይተው ንገራቸው አለው። ያን ጊዜም ቤተ ክርስቲያኑ አገልጋይ ተነስቶ ሄደና ባየውና በሰማው ነገር ሁሉ ለካህናቱ ነገራቸው። ዳግመኛም ወንድሞቼ ካህናት አሁንም እነግራችኋለሁ፣ ይህ ሊቅ በደይን ውስጥ ተጥሎ በግዞት ቤት ይኖር ነበርና፣ እነሆ አሁን ግን አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን አማላጅነት ድኗል አላቸው። ልመናዋ ክብሯ ለዘላለሙ በእውነት ይደርብን፣ አሜን። በረከታትያ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ ሃሌሉያ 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 የሃሉ ላዕለ ኩልነ ሕዝብ ለመስቀልከ እግዚኦ ንፌኑ ስብሐተ። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ፣ ሰላም ለከ ዮሐንስ አቡቀለምሲስ፣ ሰላም ለከ ዮሐንስ ታኦጎሎስ፣ ሰላም ለከ ዮሐንስ ፍቁረ እግዚእ፣ ሰላም ለከ ዮሐንስ ድንግል፣ ሰላም ለከ ዮሐንስ ወንጌላዊ፣ ሰላም ለከ ዮሐንስ ዘረፈቀ ውስተ ጽኑ ለኢየሱስ። ሰላም ለክሙ ጴጥሮስ ወጳውሎስ ያዕቆብ ወዮሐንስ ወእንድርያስ ማቴዎስ ፊልጶስ ወበርተሎሜዎስ ቶማስ ወያዕቆብ ወልደ እልፍዮስ ታዴዎስ ወናትናኤል ወማትያስ ሉቃስ ወማርቆስ ወያዕቆብ ኤጲስቆጶስ ለደቂቅክሙ ባርኩነ በአዚዝ መንፈስ። ወላዲተ አምላክ ማርያምን በለሰብሳብ ወሩካቤ በይነዛ አቅረብኩ ለኪ ንስጥተ ቃለ ይባቤ ፈትቲሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ እብስተ ከፈትት ኢሳይያስ ይቤ። ሰላም ለኪ ማርያም ሆተ ምስራቅ ዘወልድ ኑሪ፣ ሰላም ለኪ አጽድ ዘኤስከደሪ፣ ሰላም ለኪ እንተ ወለድኪ ፈጣሪ፣ ሰላም ለኪ ጽድልተ ንጻሬ፣ ሰላም ለኪ በተአሩን ጸዋሪተ ፍሬ፣ ሰላም ለኪ ስርጉት በወራውሬ፣ ሰላም ለኪ ምስለ ዝማሬ ንሰግር ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ባርኪ። ስብሐት ለኪ ማርያም በሁልቆ ኩሉ ስዕርትየ፣ እመቤቴ ቅድስት ድንግል ማርያም ሆይ በራስ ጸጉሬ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በሁልቆ ኩሉ አጽምትየ፣ እመቤቴ ቅድስት ድንግል ማርያም ሆይ በአጽሞቼ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በሁልቆ ኩሉ ዘተርእየ፣ እመቤቴ ቅድስት ድንግል ማርያም ሆይ በሚታየው ቁጥር አመሰግንሻለሁ። ስብሐት ለኪ ንግሥትየ በሁልቆ ኩሉ ዘኢያስተርአየ። ንግሥቴ ሆይ በማይታየው ቁጥር አመሰግንሻለሁ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ። እመቤቴ ሆይ ስለ ድንግልና ዘውትር አፌ ይናገራል። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም መድኃኔ ዓለም ኢየሱስ ክርስቶስ ረድኤቷን በረከቷን ያሳትፈን። ወለላይቱ ቅድስት ድንግል ማርያም እመ አምላክ እሙ ለአዶናይ ጣዕሟን ፍቅሯን በእኛ ላይ ታሳድርብን። እመቤታችን ቅድስት ድንግል ማርያም በረድኤቷ ትጎብኘን፣ ከርኩሳን መናፍስት ከዲያብሎስ ፈተና ትሰውረን፣ ጥላ ከለላ ትሁነን። እመቤታችን ቅድስት ድንግል ማርያም ቀሪ ዘመናችንን ትባርክልን። ሁልጊዜም በችግራችን ጊዜ አለሁላችሁ ትበለን። የተወዳጅ ልጇ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ታብቃን። ማህበራችንን ትባርክልን፣ ትጠብቅልን፣ ከማህበራችን አትለይብን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ፣ የተወዳጇ እናታችን የእመብርሃንን ታምር አዳምጠን ተመልሰናል። እህት ወንድሞች፣ በዛሬቱ ቀን ከሰማነው ታምር የምንማረው ትምህርት አለ። በአንዲት ሀገር እንግዲህ እህት ወንድሞች አንድ ሊቅ ነበር። ስለ አንድ ሊቅ ነው የሚናገረው። ሊቃውንት ነው ማለት ነው። ግን ሊቃውንት ቢሆንም በዚህ ዓለም ተድላና ደስታ ለዚህ ዓለም ተድላና ደስታ ራሱን ያስገዛ ሰው ነበር። የዚህ ዓለምን ከንቱነት ይወድ ነበር። ጥሩ ምግብና መጠጥ በመመገብ ሰውነቱን ደስ ያሰኛል። መጽሐፍ ቅዱስ እናንተ አሁን የምትጠሙ ብፁዓን ናችሁ ትጠግባላችሁና ከሚለው ቃል ተቃራኒ ነበረ። ከሚለው ቃል ተቃራኒ ነው አንደኛ። ነገር ግን ወደ ቤተ ክርስቲያን በገባ ጊዜ ለእያንዳንዱ ክርስቲያናዊ ምዕመን ማወቅ እንደሚገባ ሁሉ የቅድስት ቤተ ክርስቲያን ስርዓቷን ሕጓን ይገልጻል፣ ያስተምራል ማለት ነው። አስተማሪ ነው። ከዚህም በተጨማሪ ደግሞ ለስም አጠራሯ ክብር ምስጋና ይግባትና እመቤታችን ቅድስት ድንግል ማርያምን በጣም ይወዳት ነበር። እመብርሃንን ይወዳታል። ችግሩ ምንድን ነው? ለዚህ ዓለም ተድላና ደስታ መገዛቱ ነው። ሁለተኛ ደግሞ አንድ ችግሩ ምንድን ነው? ከካህናት ጋር መተባበር አይፈልግም። የካህናትን አንድነት አይፈልግም። ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው፣ እነሆም የተወደደ ነው ይላል። ካህናት ደግሞ ከካህናት ጋር አብሮ መተባበር አለባቸው። የአንድነት ጸሎት ጋር አብሮ መካፈል አለባቸው። ምናልባት ባለመመቸት ምክንያት አብረን ላንሳተፍ እንችል ይሆናል በአጋጣሚ። ነገር ግን ካህናትን ብቻ ስለምንጠላ ወይም ደግሞ ከእነሱ ጋር ብቻ መቆም ስለማንፈልግ መሸሽ የለብንም። ስለዚህ ከእነኛ አንድነት ስለሚለይ ራሱን ስለሚያገል አንደኛ ይህም አንድ ስህተት ሆኖ ተገኝቶበታል። ታዲያ ጸሎተ ሰዓታትን የሚያደርሰው ለብቻው ነበረ፣ ከእነሱ ጋር አንድ መሆንን ስለማይፈልግ ማለት ነው። ታዲያ መጨረሻ ላይ አጋንንት ምክንያት ይህንን አገኙበትና መላእክተ ጽልመት ወደ ኩነኔ ቦታ ወሰዱት። ታዲያ በኩነኔ ቦታ መሰቃየት ጀመረ፣ እየተቀጣ ማለት ነው። ምንም እንኳን እንደዚህ ለኩነኔ ቢገባም አንደኛ ቅድም ምድራዊ ተድላና ደስታን ገንዘብ በማድረጉ፣ ሁለተኛ ደግሞ የካህናትን አንድነትን በመጥላቱ ለኩነኔ ቢገባም እግዚአብሔር አምላክ ግን ያ ሰው በኩነኔ እየተሰቃየ እንዲኖር አልፈቀደም። ለጊዜው እንዲቀጣ ለጥቂት ጊዜ አቆየው።
ከዛ በኋላ በማን ምልጃ አዳነው? በእመብርሃን ምልጃ ከሲኦል አወጣው። ስለዚህ ከዚህ የምንማረው ወንድሞች አንደኛ ራስን ማግለል ተገቢ እንዳልሆነ፣ የቤተ ክርስቲያን አንድነት መጥላት እንደሌለብን፣ ምንም እንኳን እህት ወንድሞች የግል ጸሎት ብንጸልይም ከቤተ ክርስቲያን አንድነት ጸሎት ግን መሳተፍ አለብን። ምዕመናን ቅዳሴ አብረው መሳተፍ አለባቸው። ምዕመናን የግል ጸሎት ቤታችን እየጸለይን ከቅዳሴው ማንካፈል ከሆነ፣ ቤተክርስቲያን መሄድ እየቻለን ማንሄድ ከሆነ ይሄ ችግር ነው። አንድነት ጸሎት ንቀናል ማለት ነው፣ ትተናል ማለት ነው። አንዴ ያስቀጣል ማለት ነው። ስለዚህ ምዕመን የተባለ ሁሉ አባቶቻችን በስርዓት መጽሐፎቻቸው ጽፈዋል። ምዕመን ቤተክርስቲያን ሄዶ ከቅዳሴ መካፈል እንዳለበት፣ ካህናትም ልክ እንደዚሁ ከህብረት ጸሎት ጋር መካፈል እንዳለባቸው ስርዓታቸው ላይ ደንግገዋል። ቤተክርስቲያን አለመሄድ፣ ከጸሎት አለመሳተፍ ራሱ ያስቀጣል ማለት ነው። ከዚህ ከእመቤታችን ታምር የምንማረው አንዱ ይሄ ነው። ቤተክርስቲያን መሄድ እየቻሉ ማይሄዱ ሰዎች አሉ። ስለዚህ ይሄ አንድ ትምህርት ነው ማለት ነው። ሁለተኛ ደግሞ የዚህን ዓለም ተድላና ደስታ መውደድ እንደሌለብን፣ የዚህ ዓለም ተድላና ደስታ መናቅ አለብን። መጽሐፍ ቅዱስ አባቶቻችን በምክራቸው እንደዚህ ይላሉ። እግዚአብሔር እንዲህ ይላል፣ ክርስቲያን ሆይ እኔን ከወደድከኝ የምጠይቅህን ስራ፣ የማልፈልገውን ደግሞ አትስራ። ክርስቲያን በሕይወቱ ኃጢአት እየሰራ መኖር የለበትም፣ ሆዱንም በጣም መሙላት የለበትም የሚል ቃል አለ። መጽሐፍተ መነኮሳት አባቶቻችን ከጻፉት ማለት ነው። የበረሃ አባቶች ሲነግሩን ሆዱንም በጣም መሙላት የለበትም። እነዚህን በትጋት እየሰራ እግዚአብሔርን በመፍራት እንደ እንግዳ የሚኖር ክርስቲያን መሆኑ በዚህ ይታወቃል ይላሉ አባቶቻችን። ስለዚህ ወንድሞች አብዝቶ መብላትን መጠጣትንም ይህም ማቆም አለብን ማለት ነው። መጽሐፍ ቅዱስ በዚህም ጉዳይ እነሆ መብል ወዳጆች ከቶ የማይጠግቡ ውሾች ናቸው ይላል። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 11 እስከ 12 ላይ እነሆ መብል ወዳጆች ከቶ የማይጠግቡ ውሾች ናቸው፣ እነርሱም የማያስተውሉ እረኞች ናቸው ይላል። ስለዚህ ወንድሞች አሁንም መጽሐፈ መቃብያን ሳልስ ምዕራፍ 6 ቁጥር 11 ላይ ያለ ልክ የሆድ ጥጋብ ይላል በምድረ በዳ እንዳለ እሪያና እንዳለሌ ፈረስ መሆን ነው ይላል። በምድረ በዳ እንዳለ እሪያና እንዳለሌ ፈረስ መሆን ነው። በልክ የሚበላ ሰው ግን በእግዚአብሔር ረድኤት ጸንቶ ይኖራል፣ እንደ አድማስም ደንጊያ አጥርም እንዳለው ግንብ ጸንቶ ይኖራል ይላል። አሁንም ልጨምርላችሁ በምግብ ጉዳይ መጽሐፈ መቃብያን ሳልስ 6:79 ላይ እዛው ስትመለከቱ እንደዚህ የሚል ቃል አለ። የዚህን ዓለም ምግብና መጠጥ እያጣጣምን በመብላት ስጋችንን ደስ አናሰኛት ይላል። የዚህን ዓለም ተድላ ደስታ አንውደደው ይላል። ከላይ ጀምሬ ልንገራችሁ ምን ይላል? የምትሞቱባትን ቀን አስቡ ይላል። ወደ እግዚአብሔር በደረሳችሁ ጊዜ ያለ መከራና ያለ ደዌ በተድላና በደስታ ትኖሩ ዘንድ ዘመናችሁ ሳያልፍ ባለ ዘመናችሁ ንስሐ ግቡ እንጂ ከሞታችሁ በኋላ ያለፈው ዘመናችሁ አይመለስምና አልቅሱ። ወደ እግዚአብሔር ከዛ በኋላ ዘመናችሁ አይመለስምና አልቅሱ። ከእግዚአብሔር ወደማያርቅ ከእግዚአብሔር ከሚያርቅ ወደ ከንቱ እንቅፋት እንዳይሆንባችሁ በእናንተ ዘንድ ተድላ ደስታውን መውደድ በመብል በመጠጥ ደስ መሰኘትን አትውደዱ ይልና ከዛ በኋላ ያለ ልክ የሆድ ጥጋብ እያለ መምከር ይጀምራል። እና እህት ወንድሞች በመብልና በመጠጥ ራሳችን ደስ እያሰኘን ጊዜያችን ማባከን የለብንም ማለት ነው። ክርስቲያን መብላት ያለበት እጅግ ጠግቦ መብላትም የለበትም። እጅግ ደግሞ እስኪራብም ድረስ መቋቋም እስከማይችል ድረስም ራሱን መጉዳት የለበትም። በመጠነኛ ነው ማለት ነው። ላለመራብ ያክል እንበላለን፣ በመካከለኛ ጥጋብ ማለት ነው። እና እህት ወንድሞች ይህንን ትምህርት ሁሉ እንማራለን ማለት ነው። ግን መጨረሻ ላይ እመቤታችን በመውደዱ ከሲኦል ዳነ፣ እመቤታችን በማገልገሉ በማመስገኑ። ስለዚህ ወንድሞች እመቤታችንን መውደድ፣ እመቤታችንን ማክበር፣ ውዳሴዋን መጸለይ ከሲኦል ለመዳን ምክንያት ይሆነናል ማለት ነው። ስለዚህ ከእሷ ጋር ያለንን ፍቅር ማጠናከር አለብን። እሷን ደስ ማሰኘት መቻል አለብን። በኋላ ለመዳናችን ምክንያት ትሆነናለችና።
ተአምረ ማርያም መቅድም ላይ እንደምትሰሙት ለእናንተ ለኃጥአን መድኃኒታችሁ ናትና ይላል። ማንን? እመቤታችንን። ስለዚህ ወንድሞች አርጋኖንም የሚነግረን ይህንን ነው። ስለዚህ ከእመቤታችን ጋር ያለንን ፍቅር እናጠንክር፣ ውዳሴዋን እንጸልይ፣ አብዝተን እንውደዳት፣ እሷን ደስ የሚያሰኝ መልካም ስራዎች እንስራ። በኋላ እመቤታችን ተከሰን እንኳን ጥብቅና ትቆምልናለች። በመድኃኔዓለም ፊት በኃጢአታችን እንኳን ተከሰን ከሆነ ሰይጣን ምክንያት አግኝቶ በመድኃኔዓለም ፊት ቢያጣላን እንኳን ማን ጥብቅና ትቆምልናለች? እመብርሃን ጥብቅና ትቆማለች፣ ታማልደናለች። ማር ወልድየ ወተዘክር ኪዳኔ ትልንናለች። ልጄ ሆይ ማርልኝ፣ ኪዳኔን አስብልኝ ትላለች። እኛ ዛሬ ውዳሴዋን እያደረሰ የምንኖር ከሆነ ይሄ ልጄ ውዳሴን ሲያደርስ ነበረ፣ ይቺ ልጄ ውዳሴን ስታደርስ ነበረች እና እባክን አምላኬ፣ እባክን ልጄ ሆይ፣ ልጄ ወዳጄ ሆይ፣ አምላኬ ሆይ ይህንን ልጄን ማርልኝ ትላለች። እና እህት ወንድሞቼ በእውነት ለእኛ መዳኛችን ናትና እሷን ደስ የሚያሰኝ ስራ እንስራ። ታምሯን ራሱ ማዳመጥ አንድ ትልቅ ነገር ነው። ታምሯን በምናዳምጥበት ሰዓት ራሱ እመቤታችን መታ ትባርከናለች፣ መታ ትባርከናለች። ማዳመጥ ራሱ ዋጋ አለው። እና እህት ወንድሞቼ በዚህ ሁሉ የእመቤታችን ፍቅር ልናጸና እንደሚገባን ነው ከዚህ ከእመቤታችን ታምር የምንማረው። የእመቤታችን ረድኤትና በረከት በሁላችንም ላይ ይደርብን፣ አሜን። ይሄንንም ሰው ከሲኦል እንዳዳነችው እመቤታችን ቅድስት ድንግል ማርያም እኛንም ከተቃጣ መቅሰፍት አድነን። የተወዳጅ ልጇ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ታብቃን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። እህት ወንድሞች፣ አሁን ቀጥታ የምንሄደው ወደ ዕለቱ ወንጌል ይሆናል። የዕለቱን ወንጌል አዳምጠን እንመለስ።
አይሰማም እህቶቼ፣ ለእኔ ብቻ ነው።
በሁሉም ነው፣ በሁሉም ነው።
ወጥቷል።
ከሁላችንም ጋር ነው።
ቆዩ ቆዩ።
ይሰማችኋል?
ይሰማል።
ይሰማችኋል?
አዎ ይሰማል።
ይሰማል።
እሺ፣ ራሳችን እናዘጋጅ። መጀመሪያ ምስባክ አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነጽረ እኒ ስማኒ እግዚኦ አምላኪየ አብርሆን ለአዕይንትየ ከመ ይኑማ ለመዊት ወከመ ይበሉኒ ጸላእትየ ሞይናሁ። ነጽረ እኒ ወስማኒ እግዚኦ አምላክየ አብርሆን ለአዕይንትየ ከመ ይኑማ ለመዊት ወከመ ይበሉኒ ጸላእትየ ሞይናሁ። ነጽረኒ ወስማኒ እግዚኦ አምላኪየ አብርሆ ለአዕይንትየ ከመ ይኑማ ለመዊት ወከመ ኢይበሉኒ ጸላእትየ ሞይናሁ። አቤቱ እስከ መቼ ፈጽመህ ትረሳኛለህ?
እስከ መቼ በነፍሴ እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጠላቴ በላይ ይንጓደዳል? አቤቱ አምላኬ እየኝ ስማኝም፣ ጠላቴ አሸነፍኩት እንዳይለኝ የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው፣ ለሞትም እንዳልተኛ ዓይኖቼን አብራ። እኔ ግን በቸርነት ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግነዋለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ። መዝሙረ ዳዊት መዝሙር 12 ቁጥር 1 እስከ ፍጻሜ። ሃሌሉያ። ቆሙ ወአጽምዑ ወንጌለ ቅዱስ ዜናው ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ሃሌሉያ። ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ቆማችሁ አድምጡ። እህቶቼ ወንድሞቼ ቆማችሁ ስሙ፣ ወንጌሉን ማለት ነው። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው የማቴዎስ ወንጌል ምዕራፍ 22 ቁጥር 1 እስከ ፍጻሜ። ኢየሱስም መለሰ ደግሞም በምሳሌ ነገራቸው እንዲህም አለ። መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ። ሊመጡም አልወደዱም። ደግሞ ሌሎችም ባሮች ልኮ የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቼና የሰቡት ከብቶቼ ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትም ባሮቹን ይዘው አንገላቷቸው፣ ገደሏቸው። ንጉሡም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ። በነገራችን ላይ ወንድሞች ባሮች የተባሉት እነማን ናቸው? የሚነግረኝ እስቲ። ባሮቹን የላከው እነኛ ባሮች የተባሉት እነማን ናቸው? ንጉሱ ማን ነው? ባሮቹስ?
ንጉሱ ክርስቶስ ነው።
ሐዋርያት። ንጉሱ ጌታችን ኢየሱስ ክርስቶስ።
መልካም ቃሎት ያሰማልን። ንጉሱም ተቆጣ፣ ጭፍሮቹንም ልኮ እነዚያን ገዳዮች አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሮች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሱም በነገራችን ላይ ወንድሞች ይሄ ሚስጥር አለው። ሚስጥሩነቱ እንዴት መሰላችሁ? መጀመሪያ ሲጠሩ እምቢ ያሉት በብሉይ ኪዳን የነበሩት ናቸው። የተላኩት ነቢያት ናቸው። ነቢያቶች እነ ኢሳይያስ፣ እነ ሕዝቅኤል፣ እነ ኤርሚያስ ሕዝበ እስራኤልን ኑ ንስሐ ግቡ ይሏቸው ነበር እና ኤርሚያስ በድንጋይ ወግረው ገደሉት ኤርሚያስን። ኢሳይያስንስ ምን አድርገው ገደሉት? የሚነግረኝ እስቲ ምን አድርገው ገደሉት? ኢሳይያስ እንዴት ነው የሞተው?
በመጋዝ ሰንጥቀው።
በመጋዝ ሰንጥቀው። ቃሎት ያሰማልን። እንዲህ አድርገው ገደሏቸው። ስለዚህ ንጉሱ ተቆጣ፣ ጭፍሮቹን ላከ። ጭፍሮቹን ላከ። ከዛ በኋላ አሁን ሁለተኛ ዙር እየተጠራ ነው። ሁለተኛ ዙር አሁን መጠራ አሁን ነው ሐዋርያት ማለት እህት ወንድሞች፣ አሁን ተመልከቱ፣ እየተጠራ ያለው ማን መሰላችሁ? ያገኙትን ሁሉ ክፉዎችንም በጎዎችንም ያገኙት ሁሉ ማለት ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ ክርስቶስ እንዳለ ሐዋርያትን ወደ ዓለም ነው አይደል የላከው? ለእስራኤል ብቻ ነው? ለዓለም ሁሉ ነው። ለዓለም ሁሉ ነው አይደል የላከው? እሱን ነው። ያገኟችሁትን ሁሉ ጥሩ፣ ክፉዎችንም በጎችንም ማለት እንግዲህ አሕዛብንም እስራኤላውያንንም ማለት ነው። በሕጉ የሚያምኑትንም የማያምኑትንም ወደ ክርስትና ሕይወት አምጧቸው ነው። ክርስቲያን አድርጓቸው ነው። አሁን ክርስትና ለእስራኤል ብቻ የመጣ እምነት አይደለም፣ ለዓለም ሁሉ የመጣ ነው። ያኔ ክፉዎች የነበሩት ወደ በጎነት መለወጣቸውን ለማመልከት ነው። እስቲ ቀጥለን ያለውን እናንብብ። ክፉዎችንም በጎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት። ንጉሱም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየ። አንድ ሰው አየና ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። በዚያን ጊዜ ንጉሱ አገልጋዮቹን mic ዝጉልኝ፣
ማማ
mic እየተቆጣጠራችሁ። ንጉሱም የሰርግ ልብስ ሳትለብስ ለምን ገባ? የሰርግ ልብስ ሳትለብስ ምን እንደሆነ ታውቃላችሁ? ንስሐ ለምን አልገባህም እኮ ነው። ንስሐ ለምን አልገባህም? ለምን አልተጠመክም? ለምን በክርስቶስ ለአሕዛብ እንደዛ ነው። ለምን አላመንክም ነው። ለእኛ ደግሞ ለምን ንስሐ አልገባችሁም ነው። ንስሐ ገብታችሁ ለምን በአምልኮ ሕይወት አልተመላለሳችሁም ነው። በዕለተ መጽሐፈ ዕዝራ ሱቱኤል ላይ ምዕራፍ 8 ቁጥር 10 ላይ እንደዚህ ይላል፣ በሕይወት ሳሉ እኔ እየረዳኋቸው በአምልኮ ሕይወት የማያውቁኝ ሰዎች ወዮላቸው በገሃነም ይሰቃያሉ ይላል። በአምልኮ ሕይወት ማያውቁኝ ዛሬ ማይጸልዩ ማይሰግዱ ማለት ነው። በመንፈሳዊ ሕይወት ማይመላለሱ እኛ ለዛ ንስሐ ሳትገባ ማለቱ ነው። ሳትጠመቅ ለሌላው የጥምቀት ልብስ ሳትለብስ አንድም ሳታምን በክርስቶስ በመድኃኔዓለም ሳታምን ለምን መጣ ነው። አንድም ደግሞ ለእኛ ከሆነ ደግሞ ንስሐ ሳትገቡ መልካም ስራ ሳትሰሩ ለምን መጣችሁ ነው። እና አስቡት ወንድሞች፣ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባ አለው። እርሱም ዝም አለ። በኋላ አንደበት ዝም ይላል የሌለ መጽሐፍ ቅዱስ። ያን ጊዜ ተናጋሪ የነበሩ ዝም ይላሉ ይላል። ያን ጊዜ ዝምተኞች ይናገራሉ ይላል። አሁን ይሄ ሰው ዝም አለ፣ እርሱም ዝም አለ። በዚያን ጊዜ ንጉሱ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፏጨት ይሆናል አለ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና። ስለዚህ ፈሪሳውያን ሄዱና እንዴት አድርገው በነገር እንዲያጠምዱት ተማከሩ። ደቀ መዛሙርቶቻቸውንም ከሄሮድስ ወገን ጋር ላኩበት። እነርሱም መምህር ሆይ እውነተኛ እንደሆንክ በእውነትም የእግዚአብሔርን መንገድ እንድታስተምር እናውቃለን፣ ለማንምም አታዳላም። ሊያጠምዱት እኮ ነው በነገር። የሰውን ፊት አትመለከትምና እንግዲህ ምን ይመስልሃል? ንገረን፣ ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? ከቄሳር ጋር ሊያጣሉት ፈልገው ነው። ኢየሱስም ክፋታቸውን አውቆ እናንተ ግብዞች ስለምን ትፈታተኑኛላችሁ? የግብሩን ብር አሳዩኝ አለ። እነርሱም ዲናር አመጡለት። እርሱም ይህቺ መልክ ጽሕፈቲቱስ የማን ናት አላቸው። የቄሳር አሉት። በዚያን ጊዜ እንኪያስ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። ይህንንም ሰምተው ተደነቁ፣ ትተውትም ሄዱ። በዚያን ቀን ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ። እንዲህም ብለው ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ሲሞት ወንድሙን ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማች በእኛ ዘንድ ነበሩ። ፊተኛውም ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁ ደግሞ ሁለተኛው፣ ሶስተኛውም እስከ ሰባተኛው ድረስ። ከሁሉም በኋላ ሴቲቱ ሞተች። ሁሉ አግብተዋታልና በትንሣኤ ቀንስ ከሰባቱ ለማናቸው ሚስት ትሆናለች? ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በትንሣኤስ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም። ጋብቻ የለም በትንሣኤ። ስለ ትንሣኤ ሙታን ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? እግዚአብሔር የሕያዋን አምላክ ነው እንጂ የሙታን አይደለም።
ሕዝቡም ይህን ሰምተው በትምህርቱ ተገረሙ። የሚገርም መልስ ነው የሚሰጣቸው። በነገራችን ላይ እነሱ እኮ ሊያጠምዱት ነው። እነሱ ነገር እያሴሩበት ነው። እሱ ግን የሚመልስላቸው በመጽሐፍት ሲጠቅሱት እሱ በመጽሐፍት ይመልስላቸዋል። እህት ወንድሞች፣ መድኃኔዓለም ለእኛ አብነት እየሆነን ነው። እንዲህ ሲጠይቋችሁ እንዲመልሱ እያለን ነው። መጽሐፍ ጠቅሰው ሲጠቅሱላችሁ እናንተም መጽሐፍ ጠቅሶ መማርን ልመዱ ነው። መማርን ልመዱ። ለእያንዳንዱ እንዴት እንደሚገባችሁ እንዴት እንደምትመልሱ ተጠንቀቁ ነው። ተዘጋጁ ነው። መልስ ለመስጠት ተዘጋጁ ነው። እያስተማረን እኮ ነው በተግባር እሱ መልስ እየሰጠ እያሳየን ነው። ተገረሙ ሰምተው። ፈሪሳውያንም ሰዱቃውያንን ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ ሕግ አዋቂ ሊፈትነው መምህር ሆይ ከሕግ ማናቸይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህቺ ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ፣ እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። አንድም ቃል እንኳን ይመልስለት ዘንድ የተቻለው የለም። ከዚያ ቀንም ጀምሮ ወደፊት ማንም ሊጠይቀው አልደፈረም። ማንም ሊጠይቀው አልደፈረም። ምክንያት በነገራችን ላይ ወንድሞች ዳዊት ጌታ ክርስቶስን ጌታ ይለው ነበረ። ግን ልጁ ከሱም የተወለደ ልጁ ነው። በስጋ ስለወለደው የዳዊት በስጋ ከዳዊት ዘር ስለተወለደ ክርስቶስ የዳዊት ልጅ ተባለ። የዳዊት ደግሞ ዳዊትን የፈጠረ አምላክ ስለሆነ ደግሞ ዳዊት ምን አለው? ክርስቶስን ጌታዬ ብሎ ጠራው። እነሱ እንደ መመለስ አልቻሉም። ከዚያን ቀን ጀምሮ ወደፊት ማንም ሊጠይቀው አልደፈረም። ለዛ ነው ክርስቶስ እኔ የዳዊት ስርና ዘር ነኝ የሚያበራም የንጋት ኮከብ ነኝ ያለው ዮሐንስ ራእይ 22:16። እኔ የዳዊት ስር ነኝ ሲል ምን ማለት ነው ወንድሞች? የዳዊት ስር ነኝ ሲል ዳዊትን የፈጠርኩ እኔ ነኝ ማለት ነው አይደለም? ዳዊትን የፈጠርኩ ለዳዊት መሰረቱ እኔ ነኝ ማለት እኮ ነው።
አዎ።
የዳዊት ስርና ዘር ነኝ፣ ዘር ነኝ ሲልስ ምን ማለቱ ነው?
ከድንግል ማርያም መወለዱ።
ከዳዊት በስጋ የተወለድኩ ነኝ፣ ሰው ተወልጄ ሰው የሆንኩ አምላክ ሆኜ ሳለሁ ግን ከዳዊት ደግሞ በስጋ ተወለድኩኝና ሰው ሆንኩኝ ማለቱ ነው፣ አምላክነቴን ሳለቅ። ስለዚህ የዳዊት ስሩም ነኝ ዘሩም ነኝ ማለቱ ነው። ስሩ ነኝ ሲል ዳዊትን የፈጠርኩ አምላኩ ነኝ ማለቱ ነው። ዘሩ ነኝ ሲል ደግሞ ከዳዊት በስጋ ተወልጃለሁ፣ ተወልጄ ሰው ሆኛለሁ ማለቱ ነው። እና ይህን ልናስተውል ይገባል። እሱ ይህን ጠየቃቸው። ይህን ሲጠይቃቸው ማን ይመልስለት? አያችሁ አይደል ወንድሞች? ከዚህ የምንማረው ለእያንዳንዱ እንዴት መመለስ እንዳለብን በደንብ መማር በደንብ መዘጋጀት እንዳለብን ነው። ቅዱስ ጴጥሮስ በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘውትር ተዘጋጁ ይላል። አንደኛ ጴጥሮስ 3:15 ላይ ይህንን ነው የምንማረው። የመድኃኔዓለም ረድኤትና በረከት በእኛ ላይ ይደርብን፣ አሜን። ነአምን አበ ዘበአማን ወነአምን ወልድ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። አብን በእውነት እናምናለን፣ ወልድንም በእውነት እናምናለን፣ መንፈስ ቅዱስንም በእውነት እናምናለን። የማይለወጥ ሶስትነታቸውን እናምናለን። አቤቱ ኃያሉ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ የማይገባንን ቅዱስ ቃልን ለመስማት ያበቃህን አምላክ ሆይ እናመሰግናለን።
ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ በዛሬቱ ቀን ተሰባስበን ከስንክሳር እንድንማር፣ ከተአምረ ማርያም እንድንማር፣ ከወንጌልህም እንድንማር ያበቃን መድኃኔዓለም ሆይ ስለ ድንግል ማርያም ብለህ የሰማነውን ትምህርት በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ቅረጽልን። ኃያሉ መድኃኔዓለም አምላካችን ኢየሱስ ክርስቶስ ሆይ ከርኩሳን መናፍስት ከዲያብሎስ ፈተናም ጠብቀን፣ የስም ቀዳሽ የመንግስትን ወራሽ ለመሆን አብቃን። አሜን። መድኃኔዓለም ኢየሱስ ክርስቶስ ሆይ ማህበራችንን ባርክልን፣ ከማህበራችን አትጥፋብን። ባርከን ቀድሰን አጽናን፣ የስም ቀዳሽ የመንግስትን ወራሽ ለመሆን አብቃን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ በዚህ ከተሰባሰብነው እህቶቼ ወንድሞቼ አንዱንም እንኳን ከመንግስተ ሰማይ አታጉድልብን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ስለ ድንግል ማርያም ብለህ ማረን። አቤቱ ኃያሉ መድኃኔዓለም ስለ ድንግል ማርያም ብለህ ራራልን። አቤቱ ኃያሉ መድኃኔዓለም ኢየሱስ ክርስቶስ ሆይ እነሆ በዚህ ሰዓት የተሰባሰብነውን ሁላችንንም እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ያዘጋጀውላችሁ መንግስት ውረሱ የሚለውን ቃል እንድታሰማን በድንግል ማርያም ስም እንማጸናለን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ የሰውን መጥፋት የማትሻ አምላክ ሆይ፣ የሰውን መጥፋት የማትሻ ጌታዬ ኢየሱስ ክርስቶስ ሆይ ስለ ድንግል ማርያም ብለን እነሆ በዚህ ሰዓት ከተሰባሰብነው የማናችንም ነፍስ በከንቱ እንዳይጠፋ ታደገን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ የሰው ልጅ ፍጻሜው ሲያምር ነውና ፍጻሜያችንን ታሳምርልን ዘንድ እነሆ በድንግል ማርያም ስም አብዝተን እንማጸናለን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ለሀገራችን ለኢትዮጵያ ሰላምን አድለልን፣ ፍጻሜያችንን አሳምርልን። አቤቱ መድኃኔዓለም ኢየሱስ ክርስቶስ ሆይ ኃይለ አጋንንትን ከእግራችን በታች ቀጥቅጣ አጥፋልን። አሜን። የስም ቀዳሽ የመንግስትን ወራሽ ለመሆን አብቃን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደ እኛ። እመቤታችን አማላጃችን ተመልከች ወደ እኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ። አሜን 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 አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እግዚአብሔር አምላክ የነገ ሰው ይበለን። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን። ሰላም እደሩልኝ። መልካም አዳር።
አሜን አሜን ወንድማችን።
አሜን አሜን ወንድማችን።